السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላ። እናንተ እንዴት ናችሁ? ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። በያላችሁበት የአላህ እዝነትና ራህመቱ አይለያችሁ እያልኩ ወደ መጣሁበት ርዕስ እመለሳለሁ ማለት ነው። የዛሬው ርዕሴ ጀግናዋ እህቴ የተሰኘ አጠር ያለች ግጥም ነች ማለት ነው። ስለዚህ ይህንን ግጥም የምትሰሙ እህቶቼ በሙሉ ለእኔ ነው የተገጠመው ብላችሁ እንድትሰሙት ግብዣዬ ነው ማለት ነው። የግጥሜ ርዕስ ጀግናዋ እህቴ ይላል።
አንቺ እኮ ጀግና ነሽ፣ ማንም ያልተረዳሽ፣ ስንቱን መሰናክል ይሁን ብለሽ አለፍሽ። ችግር ከመከራ ሲፈራረቅብሽ፣ የበረሃው እሳት ባንቺ ላይ ሲያርፍብሽ፣ የበረሃው እሳት ባንቺ ላይ ሲያርፍብሽ፣ እህቴ ንገሪኝ ማን የተረዳሽ? ስለዚህ ለዛም ነው እኔ ጀግና ያልኩሽ። ስለዚህ ለዛም ነው እኔ ጀግና ያልኩሽ። ያልተነገረልሽ የጀግናዎች ጀግና፣ ፍቅርን የሰበክሽ በንጹህ ሕሊና፣ ፍቅርን የሰበክሽ በንጹህ ሕሊና። ልንገርሽ እህቴ አሁንም ጀግና ነሽ። ስንቱን አሳልፈሻል ተውት ይሁን ብለሽ፣ ከዘመድ ከባዳው ሲወረወርብሽ፣ የጥላቻ ተግባር ባንቺ ሲያዘምትብሽ፣ እስኪ ይሁን ብለሽ ሁሉን አሳልፈሽ፣ አሁንም ጀግና ነሽ። ደግሜ ልንገርሽ አሁንም ጀግና ነሽ። እህቴ ሆይ ስሚኝ፣ አሁንም ጀግና ነሽ። ለማንም ለምንም መስሚያ እንኳ የሌለሽ፣ ስለ ፍቅር እንጂ ጥላቻን ያላሰብሽ እኮ ለዚያ እኮ ነው ጀግና ሴት ነሽ አልኩሽ። እኮ ለዚያ እኮ ነው ጀግና ሴት ነሽ አልኩሽ። ለመጪውም ትውልድ እንኳ አስተማሪ ነሽ፣ በመልካም ተግባርሽ ፍቅርን የሰበክሽ፣ አሁንም ጀግና ነሽ የጀግናዎች ጀግና። አሁንም ጀግና ነሽ የጀግናዎች ጀግና። በልብሽ ውስጥ ያለው የስነ ምግባርሽ በተግባር ይታያል። እህቴ ልንገርሽ፣ ስለ አንቺ ጀግንነት መስማት ያቃታቸው ስንት ሰዎች አሉ እውነታን የካዱ። አሁንም በርችልኝ እነሱም ይበዱ። አሁንም በርችልኝ እነሱም ይበዱ። እኮ እንደነገርኩሽ አንቺ እኮ ጀግና ነሽ። ከማውራትሽ በፊት ይቀድማል ተግባርሽ፣ የነገውን እንጂ ትናንትን የረሳሽ። እኔ እኮ ለዛም ነው ጀግና ሴት ነሽ አልኩሽ። እኔ እኮ ለዛም ነው ጀግና ሴት ነሽ አልኩሽ። ትናንትና ቆስለሽ ያለሽውን ሁሉ ትቼዋለሁ ብለሽ የነገሽን ተግባር በእቅድ ያኖርሽ፣ አሁንም ጀግና ነሽ። ለእኔ ጀግና ማለት እንዳንቺ ያለው ነው፣ ያሉባልታ ወሬ ምንም ያልበገረው። አሁንም ጀግና ነሽ። ገና ያልተወራ ስለ ጀግንነትሽ ብዙ ምስጢር አለ እህቴ ልንገርሽ፣ ብዙ ምስጢር አለ እህቴ ልንገርሽ። ለእኔ ጀግና ማለት አሁንም አንቺ ነሽ። ለእኔ ጀግና ማለት አሁንም አንቺ ነሽ።
ውድና የተከበራችሁ ጓደኞቼ ያላችሁን አስተያየት ከታች comment ላይ መጻፍን አትርሱ። السلام عليكم ورحمة الله وبركاته።